ሰላም ጤና ይስጥልኝ የ YouTube channel ተከታታዮቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ላሳያችሁ የወደድኩት የፈሶሊያ አዘገጃጀትን ነው። እዚህ ጋ ያዘጋጀሁት ፈሶሊያ አለኝ፣ የተዘጋጀ ነው። ዘይት አለ፣ ነጭ ሽንኩርት፣ ግርፋና ግርፋ አለኝ እዚህ ጋ። እዚህ ጋ ደግሞ ቅመም አለኝ፣ ስጋ አለ። እዚህ ጋ የተዘጋጀ ሽንኩርት አለኝ ማለት ነው። አሁን ቀጥታ ወደ እሳት ነው የምንሄደው ማለት ነው። እናንተ የራሳችሁን ምን ያክል ዘይት እንደሚበቃችሁ ማስገባት ትችላላችሁ። እኔ የሚበቃኝ ዘይት አስገብቻለሁ ማለት ነው። ከዛ በኋላ ዘይታችንን እናቁላላለን። ዘይታችንን እናቁላላለን። ሽንኩርት ማቁላላት ይጠበቅብናል ማለት ነው። ያው እዚህ ጋር እንግዲህ ሽንኩርታችን እየተቁላላ ነው ማለት ነው። እንደዚህ እናማስለዋለን ማለት ነው። ሽንኩርታችንን እናበስላለን። ያው ሽንኩርታችን እየበሰለልን ነው። ሽንኩርታችን እየበሰለልን ነው። እዚህ ጋር ስጋ አለ። ስጋችንን እንጨምራለን ማለት ነው። አሁን ስጋችንን እንጨምራለን። ሽንኩርታችን እየበሰለ ስለሆነ ማለት ነው። እዚህ ጋር ቅመም አለን። ቅመማችንን እንጨምራለን። ያው ቅመማችንን እንጨምርና እንደዚህ እናማስላለን ማለት ነው። ከዛ ቅመም ከጨመርን በኋላ ስጋችንን የተዘጋጀ ስጋ አለን። እዚህ ጋር የተዘጋጀ ስጋችንን እናደርጋለን ማለት ነው። ከዛ በኋላ እንደዚህ እናማስላለን። ስጋችንን እንደዚህ እናማስላለን ማለት ነው። ስጋችን እንደዚህ ይማሰላል ማለት ነው። ምክንያቱም ቅመሙን ሽንኩርቱን ቅመምና ስጋውን በደንብ ስታማስሉት ጣዕሙ በደንብ እንትን ይላል ማለት ነው። ከዛ እንደዚህ እናማስላለን ማለት ነው። እንደዚህ እናደርጋለን። ስጋችንን ካደረግን በኋላ፣ ይህን ካደረግን በኋላ እዚህ ጋራ ምን አለን? ፈሶሊያችንን እናስገባለን ማለት ነው። ፈሶሊያችንን እናስገባለን። ፈሶሊያችንን እናስገባለን ማለት ነው። ፈሶሊያችንን እንደዚህ ካስገባን በኋላ አብረን እንደዚህ እናደርገዋለን ማለት ነው። አብራችሁ እንደዚህ ማድረግ ይጠበቅባችኋል ማለት ነው። አብራችሁ እንደዚህ ማድረግ ይጠበቅባችኋል ማለት ነው።
እንደዚህ ካደረጋችሁ በኋላ እንደዚህ በደንብ በደንብ እንትን በሉ፣ በደንብ ማማሰል ይጠበቅባችኋል ማለት ነው። ከዛን በኋላ እንደዚህ ይሆናል ማለት ነው ፈሶሊያችሁ። እዚህ ጋር እንትን አለን፣ ይሄን እናስገባለን ማለት ነው። ይሄን ካስገባን በኋላ አሁን እንደዚህ ካደረግን በኋላ አሁን እንደዚህ እያደረግን እንግዲህ እዚህ ጋር ሳህናችን እናስገባለን ማለት ነው። እዚህ ጋር የፈላ ውሃ አለን ማለት ነው። እዚህ ጋር የፈላ ውሃ አለን። ከዛ የፈላ ውሃችንን እናስገባለን ማለት ነው። የሚበቃችሁን ያክል ታስገባላችሁ ማለት ነው። እዚህ ጋር የፈላ ውሃ ነው እያስገባው ያለሁት። ከዛም በኋላ እንደዚህ የሚበቃውን ያክል ካስገባችሁ በኋላ በቃ እንደዚህ ይሆናል ማለት ነው። ከዛ እንደዚህ ይሆናል ማለት ነው። አሁን እስከሚበስል ድረስ እንከድነዋለን ማለት ነው። እንከድነዋለን። በቃ አሁን እንከድነውና ትንሽ እንተዋለን ማለት ነው እንዲበስልልን። ቀጣዩን part ደግሞ አሳያችኋለሁ ማለት ነው። ፈሶሊያችን እንግዲህ በስሏል፣ እዚህ ጋር ደርሷል ማለት ነው። ከዛ በመቀጠል እዚህ ጋር ጨው አለን፣ معجون طماط አለን። እዚህ ጋር ደግሞ ነጭ ሽንኩርት አለን ማለት ነው። ቅድም ያሳየኋችሁ ነጭ ሽንኩርት ነው። እሳት ላይ እናደርጋለን። ከዛ በመቀጠል ዘይት እናደርግበትና ሽንኩርታችንን ነጭ ሽንኩርት እናበስላለን ማለት ነው። ዘይት እናደርግበታለን። እንግዲህ እዚህ ጋር ነጭ ሽንኩርታችንን እናበስላለን ማለት ነው። ፈሶሊያችን በስሎልናል። ፈሶሊያና ስጋ በስሏል። ከዛ እዚህ ጋር ነጭ ሽንኩርታችንን እናበስላለን። እንደዚህ እናማስላለን። ነጭ ሽንኩርታችን እናበስላለን። እዚህ ጋር እንግዲህ ጨው እንጨምራለን። እኔ አንድ ማንኪያ ነው ያደረግኩት በትልቁ ማንኪያ። እናንተ ደግሞ የሚያስፈልጋችሁ መጨመር ትችላላችሁ ማለት ነው። እዚህ ጋር ማጡን ጥማጥ አለን፣ እሱን እንጨምራለን ማለት ነው። ሽንኩርታችን እየበሰለ ነው። እዚህ ጋር ይሄንን እናዋሂደዋለን ማለት ነው። ጨውና ማጁን ጥማጥ ነው የጨመርኩት መጨረሻ ላይ ማለት ነው። በዚህ መልኩ እየተዘጋጀ ነው ፈሶሊያችን ማለት ነው። ሽንኩርታችን ነጭ ሽንኩርታችን እዚህ ጋር እየበሰለች ነው ማለት ነው። ያው ፈሶሊያችን እንግዲህ ጥማጥማጁን ጨምረን ይህን መስሏል ማለት ነው። ከዛ ነጭ ሽንኩርት እያበሰልኩ ነው ያለሁት። ነጭ ሽንኩርታችንን ከጨመርን በኋላ እንጨርሳለን ማለት ነው፣ ፈሶሊያችን ማለት ነው። በዚህ መልኩ እየተዘጋጀ ነው ማለት ነው ነጭ ሽንኩርታችን። በደንብ ይህን ነጭ ሽንኩርቱን ትንሽ ቀላ እንዲል እናደርገው፣ ጣዕሙ እንዲጣፍጥልን ማለት ነው። ቀላ እስከሚል ድረስ እናበስለዋለን ማለት ነው።
እንደዚህ ቀላ እስከሚል ድረስ እናበስለዋለን። ከዛም በኋላ በመቀጠል እዩላቸው እዚህ ጋር እንደዚህ እየሆነ ነው። ከዛ ነጭ ሽንኩርታችንን እንጨምራለን ማለት ነው። ነጭ ሽንኩርታችንን ከጨመርን በኋላ እንደዚህ እናዋሂዳለን። ከዛ በቃ በዚህ መልኩ ፈሶሊያችን እንግዲህ በዚህ መልኩ በስሎልናል ማለት ነው። በዚህ መልኩ ፈሶሊያችን በስሏል ማለት ነው። በዚህ መልኩ እንግዲህ ፈሶሊያችን ዝግጅቱን ጨርሷል ማለት ነው። ከዛ በኋላ እናጠፋዋለን ማለት ነው። እሳቱን እናጠፋለን። በቃ ፈሶሊያችን በዚህ መልኩ አልቀዋል ማለት ነው። ይህ በጣም ደስ የሚል ነው። በጣም ጣዕሙ ይጣፍጣል ማለት ነው። በዚህ መልኩ አዘጋጅታችሁ ተመገቡ እላለሁ። አመሰግናለሁ። ይኸው እንግዲህ ፈሶሊያችን በዚህ መልኩ አልቋል፣ ለምግብነት ደርሷል ማለት ነው። ይሄን ይመስላል።